እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም፣ አውሬ ነው ባይነኝ አይደል ድምፃዊት ብዙነሽ በቀለ ያለችው። እናት ራሷ ተርባ ልጇን ታበላለች፣ እርሷ ታርዛ ልጇን ታለብሳለች። የእናትነት ጸጋ ይህን እንድታደርግ ስለሚያስገድዳት ከሁሉም በላይ እናትና ልጅ ያላቸው ቁርኝት በእጅጉ የጠበቀ ነው። ልጇ ሲስቅ የምትስቅ፣ ሲያለቅስ አብራ የምታለቅስ፣ የመስታወት ያህል ውስጣዊ ስሜትን በገሃድ የምታሳይ፣ አንድ ሳትሆን ሺህ እንድትሆንልን የምንመኛት ግን በማንም የማንተካት እናት። ልክ እንደ እናት ሁሉ ሀገራችንም ስታድግ በወንዝ ሸንተረሯ ቦርቀን የምናድግባት፣ ፍቅርን እንደ ሸማ የምንለብስባት፣ ደግሞ ጠላቶቿ በሴራ ሲገፏት አብረን የምንናጥባት፣ በዚህም ምክንያት እንደ ወተት የመገፋታችንን እጣ ፈንታ ቅቤ ሆና የምናይባት እርሷ ናት ሀገራችን። አሊያም እርስ በርስ እየተሻኮትን እንደ እናት ሆድ ዥጉርጉር ከሆንን ላም እሳት ወለደች እንዳትልሰው ፈጃት፣ እንዳትተወው ልጅ ሆነባት ይሆንብናል። የኛ እኩይ ተግባር እንዳይፈጃት ከጥፋቷ ሕልውናዋን ማስቀደም የልጅነት ግዴታችን ነው። አሊያ አንድያ እናታችንን በገዛ ጥፋታችን አጥተን ሐዘን፣ ስደትና ቁጭት የእግር እሳት ይሆንብናል። ልክ እንደ እናት ሀገርም አትተካም አትለካም። ለዚህ ነው እናት የሞተች እንደሆን በሀገር ይለቀሳል፣ ሀገር የሞተች ለት ወዴት ይደረሳል ያሉት አበው። ይህን ስሜት ከልጅነት ጀምሮ በህፃናት ልቦና መከተብ ለሀገር ለወገን የሚቆረቆሩ፣ ለህልውናዋ ህይወታቸውን የሚገብሩ ትውልድ እንዲሆኑ ሚናው ቀላል አይደለም። ታዲያ ዛሬም የሀገራችንን ህልውና ቢነካ እነዚህ በእናት ፍቅር የተቃኙ ልጆች በህልውናዋ ዘመቻ ህይወታቸውን እየሰው ይገኛሉ። ለዚህ የመከላከያ ሰራዊታችንና በሀገር አፍራሹ ኃይል ከቤት ንብረታቸው ለተፈናቀሉ ወገኖቻችን የሚደረገው ድጋፍ ለአፍታም ሳይቋረጥ እንደቀጠለ ነው። በዚህ ድጋፍ ላይ ከሊቅ እስከ ደቂቅ አሻራቸውን በመጣል ላይ ይገኛሉ። ህፃናት እንኳ የአቅማቸውን ለማድረግ ወደ ኋላ አላሉም። ህፃን ከጸባዖት በለጠና የእድሜያቸዋ ኤልቤቴል አንተነህ ሐዋሳ ከተማ በሚገኘው ፍሬንድሺፕ አካዳሚ አጸደ ህፃናት የቅድመ መደበኛ ተማሪዎች ናቸው። አልባሳት አሰባስበው ሲለግሱ ባነጋገርናቸው ጊዜ ልብ በሚነካ ጣፋጭ አንደበታቸው እንዲህ አሉ።
የመጣሁት ለተፈናቀሉ ወገኖቻችን ለመርዳት እናትና አባቶቻችን ጠይቀን ወገኖቻችን በጦርነት ምክንያት እናት፣ አባት፣ እህቶች፣ ወንድሞች፣ ህጻናትና አዛውንት እኛ በሰላም እንድናድግ ጦርነት ከሀገራችን እንዲጠፋ እመኛለሁ።
እናትና አባቶቻችን በጦርነት እናት፣ አባት፣ ህጻናት፣ እህት፣ ወንድም፣ ሽማግሌዎች፣ አሮጊቶች ጦርነት ከአገራችን ይጥፋ እኛ እንድናድግ።
ህፃናቱ ለእናት ሀገራቸው ያላቸው ፍቅር በድርጊትም በቃላትም የተዋቡ ናቸውና እንዲህ ብለዋል።
እናት ሀገሬ ኢትዮጵያ የብሔር ብሔረሰቦች አምባ፣ በአኩሪ ባህልሽ አጊጠሽ በውብ ልጆችሽ ተከበሽ፣ አንድነት ፍቅርሽ ኢትዮጵያ የመከባበር ባህልሽ፣ ትልቅን ማክበር ትንሽን የኢትዮጵያዊነት ለዛሽ አንጸባረቀ ለሚያይሽ፣ በጣም ኮራሁኝ እኔማ በኢትዮጵያዊነት ይርግማ።
ተማሪ ነኝ ሀገሬ ወገኔ አገለግላለሁ። ሀገሬ ወገኔ አገለግላለሁ።
የትምህርት ቤቱ ባለቤትና ዳይሬክተር ወይዘሮ ገነት ግርማ በሀገራችን አሁናዊ ሁኔታ የተሰማቸውን ስሜት ገልጸው ለዚህም የዜግነት ድርሻቸውን ለመወጣትና የትምህርት ቤቱ ተማሪዎችና ወላጆቻቸው እንዲሁም መምህራንና ሰራተኞችን በማስተባበር በክፉ ቀኗ ለሀገራቸው ሊደርሱ መቻላቸውን ይናገራሉ።
በአሁኑ ሰዓት በእውነት በሀገራችን የተቃጣውን ጦርነት በተመለከተ ከባድና በጣም ሁላችንንም የሚነካ በመሆኑ እጅግ በጣም እያዘንን በዚህ በጦርነት የተፈናቀሉትን ወገኖቻችንን እንዲሁም መከላከያ ሰራዊትን ለመርዳት ትምህርት ቤቱ በራሱ ተነሳሽነትም በሲዳማ ክልል ጥሪ ባደረገልን መሰረትም የበኩላችንን አስተዋጽኦ አድርገናል። መምህራንም እና ሰራተኞችም እንዲሁ ለሰራዊቱ ድጋፍ ደሞዛቸውን 30% በመስጠት ድጋፍ አድርገናል። ድርጅቱም እንዲሁ የራሱን አስተዋጽኦ አድርጎ ብር የሰጠነው አለ። ነገር ግን ህጻናትንና ወላጆችን ለማሳተፍ እንዲቻል በታሰበው መሰረት ህጻናት ይሄንን የሀገር ድርሻቸውን እንዲወጡ ወይንም አገራቸው በዚህ እድሜ በአቅማቸው ምንድን ነው የሚሰጡት አስተዋጽኦ ብለን ስናስብ፣ ልጆቹ ካላቸው ላይ ጥሩ የሆነውን፣ ንጹህ የሆነውን፣ የሚወዱትን አልባሳት ለወገኖቻችን እንዲሰጡ በማለት የአዋቂም ሆነ የህጻናት አልባሳት በጣም የሚወዷቸውን ልብሶች ነው የሰጡን።
ዳይሬክተሯ እንዳሉትም መማርም ሆነ ወጥቶ መግባት በሀገር ነውና ይህ ሀገር አፍራሽ ኃይል ተጠራርጎ እስኪጠፋ ድጋፋቸው የማይቋረጥ መሆኑን ገልጸዋል።
እኛ ያደረግናት እንደ ኢትዮጵያዊነት በእርግጥ የስጦታ ትንሽ የለውም እና ነው እንጂ እንደ አቅም ነው የተደረገው። በእርግጥ ይሄ እርዳታ የመጀመሪያችን ነው እንጂ የመጨረሻችን አይደለም ብዬ እገምታለሁ። ምክንያቱም ሀገራችን ሰላም ስትሆን ነው እዚህ ጋራ ህጻናትን አስተምረን ወጥተው የሚገቡት፣ ልጆቻችን በሰላምም የሚንቀሳቀሱት፣ እኛም ብንሆን እና ምንም ቢሆን አገር ስትኖር ነው ሁላችንም የምንኖረውና ስለዚህ ሀገራችን እስከ መጨረሻው ድረስ ያለውን ትግል ወይንም ያለውን ነገር ሁሉ ችግር እስከሚፈታ ድረስ የድርጅት ሰራተኞችም ቢሆኑ የትምህርት ቤቱ ማህበረሰብ ወላጅም ሆነ ተማሪ ድጋፋችንን እንደምንቀጥል ቃል እንገባለን። የተቃጣብንን ጥቃት ወይንም ጁንታውን ለማሸነፍ ቁርጠኝነት የሆነ የኢትዮጵያዊነት ሞራልም ሆነ ዝግጅት ሙሉ አቋማችንን እኛም እንቀጥላለን። ይሄም ነገር እንደሚያበቃ እርግጠኞችም ነን።
ህጻናት ያለ ገደብ የሚቦርቁባት፣ ተምረው የሚረከቧት፣ አርጅተን የምንጦርባት፣ ሞተን የምናርፍባት ሀገርን ልክ እንደቀደሙት አባቶቻችን በመስዋዕትነት አጽንተን ለልጆቻችን እናቆይ።